العالمين، والصلاة والسلام على نبيه الأمين وعلى آله وصحبه أجمعين. أما بعد، عن أنس بن مالك رضي الله عنه قال: جاء أعرابي فبال في طائفة المسجد فزجره الناس، فنهاهم النبي صلى الله عليه وعلى آله وسلم، فلما قضى بوله أمر النبي صلى الله عليه وعلى آله وسلم بذنوب من ماء فأهريق عليه. متفق عليه. عن أنس بن مالك رضي الله عنه የተዘገበ የሆነ ዘገባ ነው ይላል። ከአነስ رضي الله عنه قال አለ አነስ جاء أعرابي የሆነ የገጠር ሰው መጣ ይላል። جاء መጣ፣ أعرابي የገጠር ሰው መጣ። فبال ከመጣም በኋላ ደግሞ ሸና። في طائفة المسجد، في طائفة أي في قطعة المسجد በመስጂዱ በተወሰነው ቁራጭ ክፍል ላይ ማለት ነው ሸና። طائفة ብሎ ማለት بمعنى قطعة ማለት ነው። የተወሰነው ቁራጭ ማለት የተወሰነ ክፍል በተወሰነው side እና جانب ላይ ማለት ነው ሸና። المسجد ከመስጂዱ ማለት ነው ክፍል በተወሰነው ክፍል ላይና ቁራጭ ላይ ሽንቱን ሸና። فزجره الناس ሰዎችም የዛኔ ማለት ነው አጭረፈረፉት ይላል። فزجره አጭረፈረፉት፣ الناس ሰዎችም አጭረፈረፉት። ያጭረፈረፉት ሰዎች الصحابة رضي الله عنهم أجمعين ናቸው። ሰሓቦች ናቸው ያጭረፈረፉት። ልብ በሉ እንግዲህ እንደሚታወቀው ቅድሚያ ማለት ነው ይህ አዕራቢ አላወቀም እንጂ ለሌሎቹ ለመልእክተኛው ሰለላሁ ዐለይሂ ወሰለም ባልደረቦች ሽንት ነጅስ መሆኑን ማለት ነው ቅድሚያ ስለተነገራቸው ነጃሳ መሆኑን ስለሚያውቁ የዛኔ በቀጥታ ማለት ነው ወደ ማጭረፍረፍ ነው የገቡት። በእርግጥ ማለት ይህ ተወዳጅ የሆነ ጉዳይ አልነበረም። ነገር ግን እነሱም ደግሞ ለዲን ያላቸው ቁጭትና እንደዚሁም ደግሞ ዲን ላይ ያላቸውን ትጋት أمر بالمعروف والنهي عن المنكر ተብሎ የሚጠራ የሆነ ጉዳይ ላይ እጅግ ፈጣኖችና እንደዚሁም ደግሞ ማለት ነሻጣ ያላቸው አካላቶች ስለሆኑ فزجره الناس ሰዎችም የዛኔ ማለት አጭረፈረፉት፣ ሰሃቦች ማለት አጭረፈረፉት። ሰውየው የገጠር ሰው ነው፣ አይፈረድበትም፣ የሚያውቀው ጉዳይ የለውም። فنهاهم النبي صلى الله عليه وعلى آله وسلم فنهاهم ከለከሏቸው መልእክተኛው صلى الله عليه وعلى آله وسلم النبي صلى الله عليه وعلى وسلم መልእክተኛው صلى الله عليه وعلى وسلم ከለከሏቸው። ይህ ሲባል አይ ለምን ሸናህ ብላችሁ ለምን ጠየቃችሁ ሳይሆን ነገር ግን ማለት ነው የውግዘታችሁ ዘይቤ ትክክለኛ የሆነ ዘይቤ አይደለም። የከለከሏቸው ከዚህ እንጂ ለምን ከመጥፎ ነገር ከለከላችሁት ብለው አይደለም የከለከሏቸው። ግልጽ ይመስለኛል። የከለከሏቸው ያወጋገዝ ዘይቤያቸውና ሁኔታቸው ግን ማለት ሰው ወይም ሰውየው ሐቅን እንዲቀበል የሚያደርግ ማለት የውግዘት ሁኔታ ሳይሆን በል ሰውየውንም ማለት የሚያስደነግጥና የሚያስደነብር እንደዚሁም ለሌላ ነገር የሚጋብዝ የሆነ ማለት ነው የመከልከል ዘይቤ ሲሆን የዛኔ መልእክተኛው ሰለላሁ ዐለይሂ ወሰለም ከለከሏቸው። ፈነሃሁም ነቢዩ ሰለላሁ ዐለይሂ ወሰለም ፈለማ ቀዳ ልብ በሉ እዚህ ጋር ተውታሉ፣ ሸንቶ ይጨርሳሉ። እንግዲህ ልብ በሉ እዚህ ጋር ሰውየው ማለት ነው ሽንቱን እየሸና ነው ያለው። ስለዚህ ማለት ጀምሯል። ከጀመረው በኋላ ማለት ነው ብታጭረፈርፈው ሌላ ችግር ነው የሚከሰተው። አቁም ብለህ ብትልም ደግሞ ሌላ ችግር ይከሰታል። አንድ በሰውነቱ ላይ ችግር ሊከሰት ይችላል። ከጤና አንጻር ሰውየው እየሸና ሳለ ማለት ነው በቀጥታ ሽንቱን ማለት ነው ሲያቋርጥ ከጤና አንጻር ችግርም ሊከሰት ይችላል። በሁለተኛ ደረጃ መስጂዱንም የመስጂዱን ንጽህና ማለት ነው ጠሃራ ከመጠበቅም አንጻር ከባድ የሆነ ማለት ነው ችግር ነው የሚከሰተው። ይህ ሲባል ሰውየው አቁም በሚባልበት ጊዜ ሲያቆም እየተንጠባጠበ ሌላውንም ቦታ ማለት ነው ምን ያደርጋል? ይበክላል። አንድ ቦታ ሸንቷል፣ እዚያው ላይ ያጠናቅቅ አሉ ሰለላሁ ዐለይሂ ወዐላ ወሰለም ሰውት ብለው ማለት ነው አስቆሟቸው። ፈለማ ቀዳ በውለሁ ሽንቱን ባጠናቀቀ ጊዜ ሸንቶ ማለት ነው አመረ ነቢዩ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም አዘዙ። በምን ቢዘኑቢን በአኮሌ ማለት ነው አዘዙ። ሚማ ከውሃ ማለት ነው በሆነ አኮሌ አዘዙ። አይ ውሃን የያዘ በሆነ አኮሌ አዘዙ እንዲመጣላቸው ማለት ነው። ከዚያም በኋላ ፈኡህሪቀ ዐለይህ በሱ ላይ ተፈሰሰበት። ፈኡህሪቀ ተፈሰሰ ዐለይህ በሱ ላይ በሸናበት በሆነ ስፍራ ላይ ተፈሰሰበት ውሃው። ከዚያም በኋላ ማለት ነው ምን ሆነ? ጣሂር ሆነ፣ ጸዳ ማለት ነው። እዚህ ጋር መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ከሕክማቸውና ከጥበባቸው ልብ በሉ እዚህ ጋር ሰውየውን ማለት ነው ተውት ብለው ማስቆማቸው ብዙ ልማትና ብዙ መልካም ነገራቶችን ማለት ነው አቅቶ ይዟል። ቅድም እንዳልኳችሁ አንድ መስጂዱን ማለት ነው ንጽህናውን ጠብቋል። በሁለተኛ ደረጃ ሰውየው ማለት ነው ከጤና አንጻር ጉዳት እንዳይደርስበት ሆኗል።
በሶስተኛ ደረጃ ማለት የሰውየው ህልውናና አእምሮ እንዳይነካ ማለት ነው። ግልጽ ይመስለኛል ኢንሻአላህ። ሌሎችም ማለት ብዙ ሒከሞችንና ጥበቦችን ማለት ነው አማክሎ አቅፎ የያዘ የሆነ ነብያዊ ምክር ነው ሰለላሁ ዐለይሂ ወዐላ ወሰለም የመከሩት ማለት ነው። ለዚያም ነው በሌላኛው ዘገባ ላይ ማለት ነው ሰውየው ምን አለ? ዱዓ አደረገ። በቀጥታ ሰው አዕራቢ ነው ይላል ዘገባው ላይ እንደምትመለከቱት የገጠር ሰው ነው፣ የሚያውቀው ጉዳይ የለውም። እንግዲህ ሽንት ነጃሳ መሆኑን ያላወቀ የሆነ አካል ሌላውን ነገር ማለት ያውቃል ለማለት ይከብዳል። ልብ በሉ። ከመሆኑ ጋር ማለት የዛኔ ዱዓ ነው ያደረገው። اللهم ارحم اللهم ارحم اللهم ارحمني ومحمدا ولا ترحم معنا أحدا ብሎ ዱዓ አደረገባቸው። አላህ ሆይ እኔንና ሙሐመድን እዘንልና ከኛ ጋር ግን ለአንድም አካል እንዳታዝን ማለት። ለምን ከተባለ ማለት ያከላከል ዘይቤያቸው ትንሽ ከበድ ያለ ስለነበር ወላ ተርሐም ማዕና አሐድ። ከዚያም መልእክተኛው ሰለላሁ ዐለይሂ ወሰለም ضيقت ضيقت أو كما قال በጣም አጠበብከው አጠበብከው ብለው ከእንደገና ማለት ነው መከሩት። አሁን ወላ ተርሐም ማዕና አሐደን አይባልም። ግልጽ ይመስለኛል። አሁንም መልሰው ያን ሰውዬ መከሩት ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ነገር ግን ይህ ሰው ይህንን ዱዓ ሊያደርግ የጋበዘውና ያነሳሳው ምንድን ነው? የሰዎቹ أي الصحابة رضي الله عنهم أجمعين ለአላህ ዲን ማለት ነው ልብ በሉ መሸርሸር፣ እንደዚሁም የአላህ سبحانه وتعالى ማለት ነው شعيرة أي شعيرة الدين የዲን ማለት ነው አርማዎች ማለት ነው መነካታቸው እጅግ በጣም ስለቆጫቸውና ስላቃጠላቸው፣ ነገር ግን ማለት ነው ከበድ ያለ ንግግር ተናገሩ። ከበድ ያለ ንግግር እንዲናገሩ ጋበዛቸው። ይሁንና ግን ከበድ ያለ ንግግር መናገራቸው ስህተት ነበር። መልእክተኛውም ሰለላሁ ዐለይሂ ወሰለም አረሟቸው። ሰውየውም ደግሞ በኋላ ላይ ጥፋት ሲያመጣ ሰውየውንም አረሙት ሰለላሁ ዐለይሂ ወዐላ ወሰለም። ነገር ግን ይህን ጥፋት ሊያመጣ ማለት ምክንያት የሆኑት እነሱ ነበሩና ግልጽ ይመስለኛል ኢንሻአላህ። ከመሆኑ ጋር ከዚህ ሐዲስ ማለት የምንረዳው በውሉል አደሚይ ልከቢሪ ነጂሱን ቢልኢጅማዕ ማለት የትልቅ ሰው የአደም ልጅ ማለት ነው ሽንት ነጃሳ መሆኑን ማለት ነው እንረዳለን አንረዳም? እንረዳለን። ግልጽ ነው ግልጽ አይደለም? የአደም ልጅ ሽንት ማለት ነው ነጂስ ነው። በእርግጥ ማለት ነው እዚህ ጋር ውሃ ተፈሰሰበት ነው የሚለው ነጃሳ ነው የሚል ነገር ተመልክተናል አለ እዚህ ውስጥ የለም። ከመሆኑ ጋር ግን ከአሁን በፊት ያሳለፍነው የሆነ ዘገባ አለ ካስታወሳችሁ أكثر عذاب القبر من البول የሚል የሐኪምን ዘገባ አላሳለፍን። እዚህ ላይ ሳይሆን ማለት ነው በራሴ በማውሳት ማለት ነው ዘገባውን አሳልፈናል አይደለም? أنه كان لا يستتر من البول የሚለው ዘገባ ላይ ማለት ነው አያይዘን አላወሳንም። ይሄንን ነገር አውስተናል። በእርግጥ ሌላኛው ዘገባ عند الدارقطني ነበር። ያንኛው ዘገባ ضعيف ነው። ያም ደግሞ ማለት ነው استنزهوا من البول فإن عامة عذاب القبر منه የሚል ዘገባ ነበር። ዘገባው ግን አልጸደቀም። ضعيف የሆነ ዘገባ ነው። የሐኪም ዘገባ ግን አሁን ያልኳችሁ أكثر عذاب القبر من البول የሚለው ዘገባ ግን ምንድነው ማለት ሳቢት ነው። ስለዚህ ከሽንት ነው ብዙሃኑ ማለት የቀብር ቅጣት የሚከሰተው ከተባለ ሽንት ምንድነው ማለት ነው? ነጂስ ነው። ከሱ መጽዳት ምን ሊሆን ነው ማለት ግድ ሊሆን ነው። ስለዚህ መስጂድ ላይም ሽንት መሽናት ምን ሊሆን ነው? አይቻልም፣ አይፈቀድም። ነጃሳ ነው ሽንት ማለት ነው። ግልጽ ይመስለኛል ኢንሻአላህ። ስለዚህ የአደም ልጅ የትልቅ ሰው የአደም ልጅ ሽንት ነጅስ በመሆኑ ላይ ኢትፋቅ አለ፣ ስምምነት አለ። ኢጅማዕ ነቅል ያደረገው ኢብኑል ሙንዚር ነው። እንደዚሁም وكذلك الإمام النووي رحمه الله في شرح المهذب ሸርح المهذب ተብሎ በሚጠራ በሆነው ኪታቡ ላይ ኢጅማዕን ነቅል አድርጓል አልኢማም ነወዊዩ። እንደዚሁም ኢብኑል ሙንዚር ደግሞ አልአውሰጥ ተብሎ በሚጠራ በሆነው ኪታቡ ኢጅማዕን ነቅል አድርጓል። ዞሮ ዞሮ ያለው ፊቅህና ግንዛቤ ይህን ይመስላል ከሐዲሱ የምንገነዘበው ማለት ነው። ከመሆኑ ጋር የህፃን ልጅ ሽንት ከሆነ አሳልፈናል ባለፈው ላይ እዛ ላይ ኺላፍ እንዳለ ተዋውሰናል። አለሰሂህ ግን ምንድነው የሚሆነው ብለናል? ነጂስ ነው። ነጃሳው ግን ምንድነው? ኸፊፍ ነው። የማንኛው የወንዱ ከሆነ የሴቷ ከሆነሳ ከወንዱ ከትልቅ ሰው ወንድ ሽንት ጋር ምንም አይነት ልዩነት እንደሌለው አቻ እንደሆነ አሳልፈናል አይደለም? ይታጠባል ስለተባለ ሐዲስ አቢ ሰምሕ ስለሚጠቁም ካሁን በፊት ተዋውሰናል። عن أبي هريرة رضي الله عنه قال كأبو هريرة رضي الله عنه يتزجب هنا زغبانه قال على سمعت رسول الله صلى الله عليه وعلى آله وسلم ملكتنيون صلى الله عليه وعلى آله وسلم سماهم يقول سيلو سماهم يا الفطرة خمس أي الفطرة خمس ሲል ማለት ነው። ፊጥራ አፈጣጠር አይ የሰው ልጆች ማለት ነው በአፈጣጠራቸው እንዲያውቁት ተደርጎ ማለት ነው የተፈጠሩበት የሆነው ጉዳይ ማለት ነው። አልፊጥራ ተብሎ የሚጠራው የሰው ልጅ በሚፈጠርበት ጊዜ አላሁ ስብሓነሁ ወተዓላ አእምሮ ላይ አሽጎ የሚፈጥረው የሆነ የአፈጣጠር ሁኔታ ፊጥራህ ተብሎ ይጠራል። መሰለን አላሁ ስብሓነሁ ወተዓላ ከፍጡራኖች ሁሉ በላይ ያለ የሆነ አምላክ ቢዛቲሂ በአካል ከፍጡራኖች ሁሉ በላይ ያለ የሆነ አምላክ መሆኑን ሁሉ ቦታ እንደማይገኝ ቢዛቲሂ በአካል ወይም ደግሞ ስድስቱ አቅጣጫ ያካብበውም ላይም አይደለም ታችም ከፊትም ከኋላም ከቀኝም ከግራም አይደለም የሚባለው አባባል ባጢል መሆኑን ቅድሚያ መጀመሪያ ሸሪዓችንን ተውትና ፊጥራ አጽድቆታል። ፊጥራ አፈጣጠር አጽድቆታል። እንዴት ከተባለ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሙዓዊየት ብን ሐከም ተብሎ የሚጠራ የሆነ ሶሐቢ ፊ ሰሒህ ሙስሊም እንደጸደቀው ማለት ነው። እንደዚሁም ማሊክ ሙወጣ ላይ ማለት ነው ማሊክ እንዳጸደቁት ማለት ነው። ልብ በሉ። የዛኔ ያቺ ሴት ፍየል ጠባቂ ወይም የፍየል እረኛ ነበረች። አንድ ፍየል ስታስበላ የዛኔም ማለት ነው በቀጥታ ማለት ሙዓዊየት ብን ሐከም መጥቶ በጥፊ ማለት ነው መታ። በቁጣ መንፈስ ተናዶ ማለት ነው ተቆጥቶ መታ። የሰው ልጅ ነውና ምንም ሶሐቢ ቢሆን። ከዚያም በኋላ ማለት ነው የዛኔ ከመታት በኋላ ንዴቱ ከበረደ ከቀዘቀዘ በኋላ ግን ተሰማው። ከዚያም በኋላ ማለት መልእክተኛው ሰለላሁ ዐለይሂ ወአሊሂ ወሰለም ዘንድ በመምጣት ያለውን ክስተት ማለት ነው ተረከላቸው። የዛኔ መልእክተኛው ሰለላሁ ዐለይሂ ወሰለም ቆይ ተረጋጋ አሉትና እኔ እሷን ነፃ ማውጣት እፈልጋለሁ በሚልበት ጊዜ ቀጥታ ማለት ነው መጥተው ምን አሏት? አይነ አላህ አሏት። አላህ የት ነው ብለው ጠየቋት። ፈቃለ ከዚያም አለ ሴትዮዋ ፊ ሰማ አይ ዐለ ሰማ ከሰማያቶች በላይ ነው ያለው አላሁ ስብሓነሁ ወተዓላ አለች። መን አና እኔስ ማን ነኝ? ረሱሉላህ የአላህ መልእክተኛ ነህ አንተ ብላ ማለት ነው አለች። ልብ በሉ እዚህ ጋር አይን አላህ የሚለውን ስንመለከት ሴትዮዋ የፍየል እረኛ ናት። ምንም የምታውቀው ጉዳይ የላትም። አማኝ መሆኗንና አለመሆኗን ሊያጸድቁና ሊፈትኑ መልእክተኛው ሰለላሁ ዐለይሂ ወሰለም መጥተው አይን አላህ ብለው ሲጠይቋት ሲሰማ ስትል ምን አሉ? የዛኔ ታዲያ አዕቲቅሃ ፈኢነሃ ሙእሚና፣ እሷ አማኝ ናት፣ ነፃ አውጣት። በምን ምክንያት አጸደቀችው ይህንን ጉዳይ ከተባለ ፊጥረተን አፈጣጠር። ህፃንን ልጅ አላህ የት ነው ፉላን ብለህ ብትጠይቀው እገሌ አላህ የት ነው ያለው ብትለው እዛ ነው የሚልህ፣ እጁን አንስቶ ወደ ሰማይ ማለት ነው። ዛሬ ላይ ግን ሌላው አካል መጥቶ ምን ይላል? አይ አላህ ማለት ነው ሁሉ ቦታ ነው የሚገኘው ይላል ሶፊያዎች። በመቀጠል አሻኢራዎችና የመሳሰሉት ደግሞ እና አህባሽ ምን ይላሉ? ላይም አይደለም ታችም አይደለም ከቀኝም ከግራም ከፊትም ከኋላም አይደለም። የት ነው ታዲያ? የለም። ላይም ካልሆነ ታችም ካልሆነ ከቀኝም ከግራም ከፊትም ከኋላም ካልሆነ የሌለ ነገር ነው። የሌለን ነገር ግለጽልኝ ብለህ ከዚህ በበለጠ በሆነ ገለጻ አትገልጸውምና የሌለን ነገር እስኪ ግለጽልኝ ብለህ ላይም አይደለም ታችም ከቀኝም ከግራም ከፊትም ከኋላም አይደለም ካልከኝ የለም ማለት ነው። ማለት ነው አይደለም? አሻሂድ የፈለኩት ማለት አቂዳ ውስጥ መግባት አይደለም። ፊጥራህ ብሎ ማለት ይህን ይመስላል ለማለት ፈልጌ ነው። ፊጥራህ ብሎ ማለት አፈጣጠር ስትፈጠር አላሁ ስብሓነሁ ወተዓላ አእምሮህ ላይ አሽጎ የሚፈጥረው የሆነው ነገር ፊጥራህ ይባላል። ተውሂድም እንደዚሁ ፊጥራህ፣ ተውሂድም ማለት ፊጥረትን የሚታወቅ የሆነ ጉዳይ ነው። አላሁ ስብሓነሁ ወተዓላ የሰው ልጅ ሲፈጥር በውስጡ ቅድሚያ ተውሂድን በልቦናው አሽጎበት ነው የሚፈጠረው። ኩሉ ሙስሊሚን ዩለዱ ዐለ ልፊጥራ ፈአበዋሁ ዩሐዊዳኒሂ አው ዩነስራኒሂ አው ዩመጅሳኒሂ ብለው ሰለላሁ ዐለይሂ ወሰለም ሙተፈቁን ዐለይሂ ዘገባ ላይ እንደተናገሩ። በጥቅሉ ፊጥራ ብሎ ማለት ይህ ነው። በአፈጣጠር የሰው ልጅ የሚያውቁ የሆነ ጉዳይ ማለት ነው። አልፊጥረቱ ኸምሱን በአፈጣጠር የሰው ልጅ የሚያውቁ የሆነ ጉዳይ አምስት ናቸው አሉ። አልኺታኑ የመጀመሪያው ማለት ነው ግርዛት የሚባለው ጉዳይ ነው። ግርዛት የሚባለው ጉዳይ ነው። ይህ ጉዳይ ምንም በአፈጣጠር የሚታወቅ የሆነ ጉዳይ ቢሆንም እንኳን ሸሪዓችን ደግሞ አጽድቆታል። ኺታን ተብሎ የሚጠራው እንዳለ ዋጅብ ነው ዋጅብ አይደለም፣ ግርዛት በተፍሲል ይታያል። በተፍሲል በዝርዝር ይታያል። ሁናከ ኺላፍን በይነ አህሊል ዒልም በእውቀት ባልተቤቶች መካከል ኺላፍና ውዝግብ አለ። ከፊሎቻቸው ማለት ነው ኺታን የሚባለው ጉዳይ ሙስተሐብ ነው እንጂ ዋጅብ አይደለም አሉ። ከፊሎቻቸው ደግሞ ዋጅብ ነው አሉ። ልቅ አድርገው ለሴቱም ለወንዱም፣ ልብ በሉ እዚህ ጋር ከፊሎቻቸው ለሴትም ለወንድም ግርዛት ዋጅብ ነው ግዴታ ነው አሉ። ከፊሎቻቸው ደግሞ ማለት ነው ምን አሉ? ከናካቴው ለሴቱም ለወንዱም ዋጅብ አይደለም ሙስተሐብ ነው የተወደደ ነው አሉ። ከፊሎቻቸው ደግሞ በተፍሲል በዝርዝር እነ ኢብኑ ዑሰይሚን ሚን ዑለማእ አልሙተአኺሪን ዘግይተው ከመጡት ከሆኑት ሊቃውንቶች ኢብኑ ዑሰይሚን በዝርዝር ሻፊዕያዎችም እንደዚሁ በዝርዝር ማለት ነው አስቀመጡት። ለወንድ ከሆነ ዋጅብ ግዴታ ነው፣ ለሴት ከሆነ ግድ አይሆንም አሉ።
ለምን ከተባለ ማስረጃ መጡ እነሱ። የምንደግፈውም ይህንን አቋም ነው ከማስረጃ አንጻር። ማለት አንደኛ ኢብራሂም ዓለይሂ ሰላም ተገርዘዋል፣ ማስረጃ መጥቶበታል እንደተገረዙ ማለት ነው። አላሁ ስብሓነሁ ወተዓላ ደግሞ መልእክተኛውን ሰለላሁ ዐለይሂ ወዐላ አሊሂ ወሰለምን የኢብራሂም ዓለይሂ ሰላምን መንገድ እንዲከተሉ አዟቸዋል። አን ተቢዕ ሚለተ ኢብራሂም ሐኒፈን በማለት አላሁ ስብሓነሁ ወተዓላ ተከተለ ኢብራሂም ዓለይሂ ሰላም መንገድ፣ ግርዛት ከሳቸው መንገድ ነው አሉ። ስለዚህ በትዕዛዝ ማለት ነው ወይም ትዕዛዛዊ በሆነ ሁኔታ ስለታዘዙ ሊከተሉ ግድ ነው። ግርዛት ምን ሊሆን ነው? ዋጅብ ግድ ሊሆን ነው አሉ። በመቀጠልም አሰር አብዱላህ ብን አባስ ረዲየላሁ ዐንሁ፣ የአብዱላህ ብን አባስ አሰርና ፋና አለ ዒንደ ብን አቢ ሸይባ፣ ኢብን አቢ ሸይባ የዘገበው የሆነ ዘገባ ነው። አልኡቅሉፉ ላ ትቅበሉ ሰላቱሁ የሚል ዘገባ አለ የአብዱላህ ብን አባስ አሰር። እቁልፍ ብሎ ማለት ያልተገረዘ ማለት ነው። ሶላቱ ተቀባይነት የለውም አለ አብዱላህ ብን አባስ ረዲየላሁ ዐንሁ። ይህም በተፍሲር ይታያል። ሶላቱ ተቀባይነት የለውም ያለው በሚሸናበት ጊዜ ማለት ይህ ሽፋኑ ምን ያደርጋል? ሽንትን በውስጡ ቋጥሮ ይይዛል። ነጃሳን ተሸክሞ መስገድ ደግሞ አይቻልም። ግልጽ ይመስለኛል። ስለዚህ ሶላቱ ምን ሊሆን ነው? ቢላሽ ሊሆን ነው። ስለዚህ መገረዙ ምን ሊሆን ነው ማለት ነው? ግድ ሊሆን ነው እያለ ነው አብዱላህ ብን አባስ ረዲየላሁ ዐንሁ። ነገር ግን መገረዙ ማለት ነው፣ ልብ በሉ፣ በሽንቱ ምክንያት ብቻ ከሆነ አን ተቢዕ ሚለተ ኢብራሂም ሐኒፈን የሚለውን ብንቶ በሽንቱ ምክንያት ከሆነ መገረዙ ዋጅብ አይደለም ወደሚለው መሄድ እንችላለን። ለምን በደንብ አድርጎ ማለት ነው አውጥቶት፣ ግልጽ ይመስለኛል ኢንሻአላህ። በደንብ ካጠበውና ካዳረቀው ማለት ነው ሽንቱ እስከሚጠፋ ድረስ ማለት ካዳረቀው ዋጅብ ላይሆን ነው። ለምን አብዱላህ ብን አባስ ረዲየላሁ ዐንሁ እንደ ምክንያት ያቀረበው ምን ሊሆን ነው? ሽንትን በውስጡ ማለት ነው የሚይዝ ስለሆነ፣ ነጃሳን የሚይዝ ስለሆነ የሚለው ስለሆነ ግልጽ ይመስለኛል። በጥቅሉ ማለት ነው በጥቅሉ አለ ሰሂህ ለወንድ ልጅ ከሆነ ዋጅብ ይሆናል። ለሴት ልጅ ከሆነ ግን ነጃሳን የሚሸከምበት ምክንያት ማለት ነው አይኖርም። ስለዚህ ከዚህ አንጻር ማለት ለሴት ልጅ ሙስተሐብ ሲሆን ተወዳጅ ሲሆን፣ ለወንድ ልጅ ግን ማለት ዋጅብ ይሆናል። ወላሁ አዕለም። ይህን ያለው ነገር ኺላፍ ከመኖሩ ጋር አልኺታኑ ወልኢስቲህዳዱ በመቀጠልም ደግሞ ማለት ነው አይ ኢስቲህዳድ ብሎ ማለት ብልት አካባቢ ያሉ የሆኑ ጸጉሮችን መላጨት ማለት ነው። ኢስቲህዳድ ይባላል። ብልት አካባቢ ያሉ የሆኑ ጸጉሮችን መላጨት ኢስቲህዳድ ተብሎ ይጠራል። ስለዚህ ማለት ነው እሱም ምን ሊሆን ነው ማለት ነው? ሚን አልፊጥራ አይደለም፣ ከአፈጣጠር ነው የሚመደበው፣ በተፈጥሮ ከሚታወቅ ከሆነ ነገር ነው የሚመደበው ይላል። ይህንንና ሌሎች የሚመጡትን በተመለከተ ማለት ነው ሙስተሐብ ናቸው የተወደዱ ናቸው በማለት አብዱላህ አልበሳም ማለት ነው ዑምደቱል አሕካም ሸርሕ ባደረገበት በሆነ ኪታብ ውስጥ አስቀምጦታል። ሙስተሐብ ነው የተወደደ ነው። በዚህ ላይ ምንም ኺላፍ የለም። ኺላፍ ያለው ማለት ነው ኺታን ላይና ምን ላይ ነው አለ ማለት ግርዛት ላይ ነው እንጂ ሌሎቹ አራቶቹ ላይ ግን ውዝግብ የለም። ሙስተሐቦች ናቸው የተወደዱ ናቸው ብሎ አስቀምጧል። ወላሁ አዕለም ፊማ አዕለሙሁ ማለት ነው። በማቀው ግን ውዝግብ አለ በከፊሎቹ ላይ። ወደፊት ግን ውዝግቡን በደንብ አጥንቼ ማለት ነው ኢንሻአላህ እነግራችኋለሁ። ወኢላ ማለት ነው በእነዚህ ነገራቶች ላይ ራሱ ውዝግብ እንዳለ ነው የማውቀው። በተለይ ማለት አልኢስቲህዳድ ተብሎ የሚጠራውን ማለት ነው ከ40 ቀን በኋላ ካለፈው ኢብኑል ጃሩድ አልሙንተቀል አኽባር ተብሎ የሚጠራ የሆነ ኪታብ አለ። አስታውሳለሁ ድሮ ላይ እዛ ስንቀራ፣ አሁን ላይ አላየሁትም እንጂ ድሮ ላይ ስንቀራ ማለት አስታውሳለሁ ኺላፍ እንዳለው ሼኻችን አቡ አምር አብዱልከሪም ተብሎ የሚጠሩ ሼኻችን ሲያቀሩ ኺላፍ እንዳለው ሲያወሱ አስታውሳለሁ። ይሁንና ግን በተጨባጭ ይህ ነው ብዬ አሁን ለማውራት ግን ያዳግተኛል። ወደፊት ግን ኢንሻአላህ ማለት ይህንን ጉዳይ ተመልክቼ እነግራችኋለሁ ኢንሻአላህ። ግን ለጊዜው አብዱላህ አልበሳም ኺላፍ የለበትም ሙስተሐብ በመሆኑ ላይ ማለት ነው። ምን ኢትፋቅ አለ ስምምነት አለ አለ። ኢጅማዕን ማን ነቅል እንዳደረገ አላወሳም፣ ራሱ ነው ዝም ብሎ ኢትፋቅ አለ ያለው። ወላሁ አዕለም። ወቀሱ ሻሪቢ ያለ እንደዚሁም ደግሞ ከላይ ማለት ነው ቀድሞ ቀመስ የሚባለውን ጺም ምን ማድረግ ማሳጠር፣ ቀስ ብሎ ማለት ማሳጠር ማለት ነው። አሻሪብ ቀድሞ ቀመስ የሚባለውን ከላይ ያለውን ጺም ማሳጠር፣ ይህም ከምንድን ነው አለ ከፊጥራና ከአፈጣጠር ይመደባል አለ። ይህንን ማሳደግ አይቻልም፣ ሐራም ነው። ማሳደጉ ከላይ ያለውን ቀድሞ ቀመስ የሚባለውን ማሳደግ ሐራም ነው። ተሸቡህ ቢልመጁስ ወቢልየሁዲ ከይሁዶች ጋርና ከመጁሳዎች ጋር መመሳሰል ነው። መን ተሸበሀ ቢቀውሚን ፈሁወ ሚንሁም በማለት ሱነን አቢ ዳውድ ላይ መልእክተኛው ሰለላሁ ዐለይሂ ወሰለም ተናግሯል። ኢማሙል አልባኒ ሶሒህ ብለውታል። ስለዚህ እዚህ ጋር ማለት ነው ከሆኑ ሰዎች ጋር የተመሳሰለ የሆነ አካል ከነሱ ነው የሚመደበው ከተባለ ሙሉ በሙሉ ከነሱ ይሆናል ሳይሆን በዛች በተመሳሰለበት በሆነ ጉዳይ ላይ ነው ያሉ ሼኹል ኢስላም ተይሚያ اقتضاء الصراط المستقيم በዛ ነገር ላይ ማለት ነው ከነሱ ነው የሚመደበው እንጂ ከናካቴው ማለት ነው እነሱ ጋር ተመሳስሏል ተብሎ በአንድ ጉዳይ ላይ ማለት ከሃዲ ሆኗል ማለት አይደለም። ወይም እነሱ ላይ የተሰነዘረ የሆነ ፍርድ በእሱ ላይ ይሰነዘራል ማለት አይደለም። ዞሮ ዞሮ ማለት ነው ለዚህ ሲባል ምንድነው ማለት ነው ማሳደጉ ሐራም ነው። ተሸቡህ ቢልኩፋርና እንደዚሁም ደግሞ ቢአልየሁዲ ወልመጁስ ስለሆነ ማለት ነው። ናም ወተቅሊሙ አልአዝፋር ጥፍርን ማለት ነው መቁረጥ። ተቅሊም ብሎ ማለት መቁረጥ ነው። አልአዝፋሪ ጥፍርን ማለት ነው መቁረጥ። ወነትፍ ልኢቢጢ እንደዚሁም ደግሞ ብትብቻ ስር ማለት ነው ያሉ የሆኑ ጸጉሮችን መንጨት ማለት ነው። ነትፍ ብሎ ማለት መንጨት ማለት ነው። እነዚህ ጠቅላላ ሚነል ፊጥራ ከአፈጣጠር የሚመደቡ የሆኑ ነገራቶች ናቸው ይላል። ኢንሻአላህ ቅድም እንዳልኳችሁ ይበልጥ ከእንደገና ማለት ሌላ ኪታብን ማለት ድሮ የቀራነውን ኪታብ ተመልሰን እመለከታለሁኝ። ከዚያም በኋላ ያለውን ኺላፍም ካለ ኺላፉን እነግራችኋለሁ ኢንሻአላህ። መላጨቱ ከላይ ያለው የመጣው ዛሂረን ሐዲሱ ላይ ማለት ነው ቀስ ነው የሚለው፣ ማሳጠር ነው የሚለው። መላጨት በሚል አልመጣም፣ እንደመጣ ነው እኛ መፈጸም ያለብን እንደታዘዝ ነው። መላጨት የሚል አልመጣም። አሳጥሮ ቀስና ሐልቅ ብሎ ማለት ይለያያል። ሐልቅ ምን ማድረግ ነው? መላጨት ነው። ቀስ ደግሞ ማሳጠር ነው። እንደመጣ ነው የምንሰራው። ይሁንና ግን ይበልጥ ማለት ነው ኢንሻአላህ አይቼ እነግራችኋለሁ ይሄንን ጉዳይ። እዚሁ እናቁም። አዲስ ባብ ነው የምንጀምረው። እዚሁ እናቁም። ያችኛዋም ትናንት ተጎድታብናለች። سبحانك اللهم وبحمدك أشهد أن